በግድ በሳምንት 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 አንድ በቃ ስንት ሺህ አንጣ።
እንግዲህ ልጆችን አታግል ነው፣ አምጣ ነው። ካላታገልክ ትታሰራለህ። 20,000 ብር አምጣ ትባላለህ።
ሰላም አለይኩም። እንዴት ናችሁ? ደህና ናችሁ? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የጊራና ቤተሰቦች፣ እንደምን ሰነበታችሁ? የዛሬው ፕሮግራማችን ከአክሱም፣ ከሽሬ፣ ከአዲግራት፣ ከመቀሌ የመጡ ተፈናቃይ ሄደን ነበር እና እዛ ጋር ማለት እኔ በጭራሽ አልጠበቅኩትም፣ በጭራሽ አልጠበቅኩትም። በጭራሽ ደግሞ ማለት በዚህ ልክም አልነበረም እኔ ጋር ያለው ነገር። እና እዛ ጋር ግን ከሄድኩ በኋላ እጅግ በጣም ልብ የሚነኩ ነገሮች አሉ። ያለው ነገር ማለት ፖለቲካ የሆነ ነገር አይደለም፣ እውነታ ነው። አብረን እንከታተል።
አሁን ማረጎት እንዴት አይቆጠርም? በምን ህዝብ ቀስ አድርገህ አይዞህ ብለህ ነው የምትገዛው እንጂ በግድ በሳምንት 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 አንድ በቃ ስንት ሺህ አንጣ፣ ሳምንት ወስደው ሳምንት ሌላ ይጠይቃሉ። አንድ ካሻ ሰጥቶ አንድ ሰው በቃ በሳምንትም አንድ ካሻ አምጣ ይላሉ።
ከየት ማለት ነው?
እስቲ ይሄን ልጆቻችን ቤት አያውቁም። ወደ ተራራው ወደ ገደሉ ሰፍሮ ተቀምጦ እንዲያው ቢጨንቀን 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 በቃ ወደዚህ ሸሽተን መጥተናል።
ምን እያሉ ነው? ያን አሁን ወጣቶቻችሁ እንዲሸሹ ገደል በገደል በተራራ እንዲኖሩ የሚያደርጋቸው ነገር ምንድን ነው ምክንያቱ?
ና ታጠቅ፣ ና ሂድ።
ይሄን የሚለው ማን ነው?
እሳቸው።
እሳቸው ማለት?
ማለት ኃላፊዎቹ፣ የትግሬው ኃላፊዎች ሁላችሁ።
ባለስልጣኖቹ፣ የትግራይ ባለስልጣኖች።
እሳቸው።
አልታጠቅም አልዋጋም ብሎ ያለውን አካል ምን ያደርጉታል?
ያስራሉ። በቃ እስከ መጨረሻ ድረስ አስሮ አገድዶ ወስዳሉ። አንቆ
አሁን
ሳይወድ ልጁ ያልያዙ እንደሆነ ዳባቶች አስሮ 20,000፣ 30,000፣ 50,000 ቀጥቶ ትቀጣላችሁ፣ ወይም ልጁ አንጡ ወይም ደማይ ብሩ ታመጣላችሁ። በዚህ ስቃይ ያለ ተፈጀ፣ እሳቸው ጋራ ተበልቶ ተፈጀ። ሁለት በሬ ያለህ እንደሆነ አንድ በሬ ስጠ፣ አንድ በሬ ደረሰ። በግ ያለ እንደሆነ እንደዛው ነው። በቃ እኩል ነው። ስቃዩ እንደ ተቆጥሮ አይ
ከመቀሌ አካባቢ ስትመጡ በእግር ነው በትራንስፖርት ነው የመጣው?
በእግር ነው የምንመጣው። ጣሻ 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 እየጠየቅን ጣሻ ጣሻ ነው የምንመጣው። በቃ
ህዝቡን እየጠየቃችሁ።
በቃ መስመርማ ይሄ መሄድ የለም። ኧረ እንዴት ብለህ በጨለማ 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 ሆዱር እያደርን በጨለማ ነው የምንመጣው። በቃ ሰው በሰው ከዛው በሰው ሌሊት በሌሊት ነው ያለፍነው። ከዚህ ብንመጣ ግን አይዛችሁ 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 ምንም የለም፣ አይዛችሁ የሚከፋችሁ የለም፣ አይዛችሁ በስንት ደስታና በፊታቸው በመብሉም በሁሉም ደገፍ እዚህ ደርሰናል።
አሁን ከዚህ ውጭ ብትወጡ፣ አሁን እርስዎም ትልቅ ሰው ነዎትና አሁን ከዚህ ውጭ ብትወጡ ማህበረሰቡ ይተናኮለናል ብለው ያስባሉ?
አናስብም፣ አናስብም።
እንዴት?
በሱር እስከ መጨረሻ ይሄን መንግስት በክፉ አናስበውም።
አይ ከማህበረሰቡ ውስጥ ከማህበረሰቡ
ማህበረሰቡ አናውቀውም መቼም ይሄን ህብረተሰብ ያለው በገጠሩ ሁኔታው አናውቀውም፣ እንደማስበው አናውቀውም። በመንግስት ግን በጥሩ ሀሳብ ነው ያለን።
ወደፊት ይሄ ነገር ይቀጥላል ብለው ያስባሉ?
አይ ተስፋ አለን።
ተስፋ አለን።
ኢትዮጵያ ደህና ትሆናለች፣ ጥሩ ትሆናለች ብለን ተስፋ 100% ነው ያለን።
እዛ ጋር ያለው እኮ ኃይል፣ ተዋጊው ኃይል እኮ አሁንም ዘግቶ እንዳለ ነው።
እዛ
የትግራይ ኃይል አሁንም ዘግቶ እንዳለ ነው። እነዛ ሰዎች አምነው የሚገቡ ይመስለውታል ወደ ኢትዮጵያ መንግስት ወይስ ትግራይን ሊገነጥሉ ይችላሉ ብለው ያስባሉ ወይስ ምንድን ነው አሁን የእርስዎ ሀሳብ?
እኔ
ህዝቡ እነሱ ትግራይን እንገነጥላል ብለው ቢሉ ህዝቡስ የሚቀበላቸው ይመስሎታል?
አይቀበለውም። አሁንም ሙስሊም ያለ ክርስቲያን ያለ በጣም ነው ጠልተው ያለ፣ ተሰቃይቶ ጠልታቸው ነው ያለ በጣም።
ለትግራይ ህዝብ ወይም ለኢትዮጵያ ህዝብ ማስተላለፍ የሚፈልጉት የመጨረሻ መልእክት አለዎት?
እንድታባበረን፣ እዚህ ሰው እንድታባበረን በጥሩ ሁኔታ፣ በቀለብ በልብስም የለንም፣ ኮበርታም የለንም፣ ሁሉም የለንም። አንድ የተያዘ ነገር የለም። በፊት ተሰጥተናል፣ እስካሁን እንበላለን። አሁን ምን የሚቀጥለው ግን ምን ነው የምንፈልገው? የምንፈልገው አለን። ውሃ የለም አዎ፣ መብልም መጀመሪያ ተሰጥተናል።
እዚህ።
አሁን ግን የለም። ያው መንግስት ይተባበረን እንፈልጋለን በጣም።
እናመሰግናለን። አይ፣ እንዴት ናችሁ? ደህና ናችሁ? ይቅርታ እንዴ ላናግራችሁ ፈልጌ ነው። ገለጽ አድርገው፣ ገለጽ አድርገው ፊትህን። ጾመኛ ነህ መሰል፣ ይቅርታ። ቃለ መጠይቅ ላድርግልህ ፈቃደኛ ነህ?
እሺ።
ማን ልበል ስምህን? ከየት ነው የመጣኸው?
ነስርዲን እባላለሁ፣ ከአክሱም።
ከአክሱም።
አዎ።
መቼ ነው የመጣኸው ወደዚህ?
ወደዚህ ከመጣሁ አራተኛ ቀን።
እንዴት መጣህ? እንዴት ልትመጣ ቻልክ?
ልመጣበት የቻልኩት እንግዲህ በግዳጅ ማለት ነው። ግባ ተብዬ ወረቀት ስለተሰጠኝ የትግራይ መሬት ለትግል እስካልወጣህ ድረስ በቃ መሬቱን መርገጥ አትችልም፣ መኖር አትችልም የሚል እንትን ስለመጣብኝ የማልፈልገው ትግል ውስጥ ከመግባት ወደዚህ መሸሽ ነው ያለብኝ ብዬ መጣሁ።
ወደዚህ ስትመጣ እንዴት መጣህ? በትራንስፖርት ከአክሱም እንግዲህ እዚህ ድረስ በጣም ሩቅ ነውና እንዴት በምን ልትመጣ ቻልክ? በምን ትራንስፖርት?
ትራንስፖርቱ ከአክሱም እስከ መቀሌ 800 ብር መጣው። ከዛ ከመቀሌ አላማጣ ድረስ ደግሞ እንደዚህ 400 ብር፣ ከአላማጣ ደግሞ ወደ ዋጃ 50 ብር፣ ከዛ ሰው ነው የሚያደርስ 1200 ብር ለአንድ ሰው ከፍሎ እንግዲህ መጣ። አሁን 2000 3000 ነው እየተከፈለ ያለው።
Okay፣ በደላሎች ነው የመጣኸው?
አዎ፣ በደላሎች።
በእግርህ እንደገና አቋርጠህ ማለት ነው። ወደዚህ ስትገባ የኢትዮጵያ መከላከያ ሰራዊት ወይም በማን በኩል ነው? ፋኖ፣ ልዩ ኃይል?
አይ፣ መጀመሪያ ፋኖዎችን አገኙ። በቃ አይዟችሁ እንግዲህ ሀገራችሁ ውስጥ ነው የገባችሁ፣ ይሄ ስደት አይደለም ምናምን ብለው በእልልታ ነው የተቀበሉ። ከዛ በኋላ መከላከያም እንደዛ በተጨማሪ ተረክበን ማለት ነው።
ፋኖዎቹ ወደ ሀገራችሁ የመጣችሁት አይዟችሁ ምናምን ብለው ተቀበሏችሁ?
አዎ።
ከዛ ለመከላከያ አስረክቧችሁ?
አዎ፣ አስረክበን።
ዘረፋ፣ እንግልት ምናምን አደርሰውባቸዋል?
እንደዛ አልደረሰብኝም። ምንም አልደረሰብኝም።
እሺ፣ ወደ መከላከያ እንትን ካላችሁ በኋላ መከላከያው ተቀብሎ ምን አደረጋችሁ? አሰራችሁ?
ጥሩ አቀባበል አደረገልን እንጂ በጣም ጥሩ ነገር ነው ያደረገልን። እዛ ወደዚህ እንድንመጣ አደረገ። ወደዚህ መጣ።
አሁን ማለት ትግራይ በምን ሁኔታ ነች? ማለት ለቤተሰቦችስ ምን ስሜት አለ? አሁን እዛ ጋር አንተ እዚህ ጋር መሆንህ ለቤተሰቦች ምን ስሜት ይፈጥርባቸዋል? ወደዚህ መግባትንስ በምን እርግጠኛ ይሆናሉ? እነሱስ አንተ በመጥፋት ምክንያት ምን ያደርስባቸዋል ብለህ ትሰጋለህ?
እንዳያስራቸው ነው። ከዚህ በፊትም እንደዛ ደርሰባቸዋል። አሁንም እንዳይታሰሩ እሰጋለሁ። እነሱም ብቻ አንተ በቃ ሂድ እንጂ በማይሆን ትግል ዓይንህን ከምጠፋ ጆሮህን ከምጠፋ በቃ እዛ ብቻ ግባ ብለን የመጡ። አሁንም የምሰጋው እነሱ እንዳይታሰሩ እሰጋለሁ።
አሁን እዚህ ጋር ያለው ሁኔታ እንግዲህ በካምፕ ውስጥ ነው እና ያላችሁት። እዚህ ከገባህ ምን የታዘብከው ነገር አለ?
ማለት እዚህ እንግዲህ በጣም ደስ ብሎናል። ለምን ከዛ ከትግሉ አምልጠን በመምጣታችን ደስ ይለናል።
ይሄ ነገር ያልቃል ብለህ ትገምታለህ?
የኔ ተስፋ እንግዲህ የኢትዮጵያ መከላከያ ማለት ነው ገብቶ ወንጀሎችን ይዞ ሰላምን እንዲያሰፍንብን፣ ሰላም ነፃነት እንዲያደርግልን ተስፋ አለን። እንግዲህ አሁን ተቀባይነት የላቸውም። አሁን ህዝቡ እየጠላቸው ነው። በቃ እስካሁን በውሸት እየተጃጃሉ ነበረ። አሁን ግን እውነቱን በቃ ምንም ነገር እንደሌለው፣ ሰው ማለቅ አገር ማጥፋት እንደሆነ አሁን እየገባው ነው ህዝቡ። አሁን ቢፈልግ ቢሳካለት ሁሉም ወደዚህ መምጣት ነው።
ሁሉም ማህበረሰብ
ሁሉም ማህበረሰብ ወደዚህ መምጣት ይፈልጋል። የተሻለ ኑሮ ያለው እዚህ ነው የሚል ተስፋ አለ።
በመጨረሻ ማለት እዚህ ጋር ስለከታዘብከው ነገር አሁን ከመንግስትም ሆነ ከማህበረሰቡ የሚጠበቅ ነገር ምን አለ? ምን ከማን ምን ድጋፍ ትፈልጋላችሁ? ማለት ምንስ የሚያንስ እንትን የሚላችሁ ነገር አለ? ያላችሁበት ሁኔታ ምቹ ነው ወይስ እንዴት ነው?
ያለንበት ሁኔታ ከዛ አንጻር በጣም ጥሩ ነው። ቢሆንም ግን ያልተሟላ ነገር አለ። አሁን ውሃ ብትል ለጀሪካን 25 ብር ነው የምንገዛው። እንደዚሁም አንዳንድ ማለት ነው ወጪ አለ። አሁን ያን ነገር እንዲስተካከል እንፈልጋለን።
ለነበረን ቆይታ እጅግ በጣም አመሰግናለሁ። ሰላም አባቴ።
ደህና ነህ?
አማርኛ ይችላሉ?
አዎ፣ ንእሽተይ ንእሽተይ በደንብ አድርጌ።
Okay። ከየት አካባቢ ነው የመጡት? ከስሞት እስኪ ስሞትን።
እኔ ሼህ ጥጋቡ መሐመድ እባላለሁ። የመጣሁት ከመቀሌ ነው።
ከመቀሌ።
ከመቀሌ ከተማ ውስጥ።
Okay። ከመቀሌ ወደዚህ ወደ አማራ ክልል መቼ መጡ?
እንግዲህ እዚህ አካባቢ ወደ ሳምንቴ ሊሆነኝ ነው።
አጠቃላይ?
አጠቃላይ ግን ወደ 12 ቀን አድርጌያለሁ።
ከመቀሌ ከወጡ?
አዎ።
12 ቀን ወጡ።
12 ቀን።
በምን ምክንያት ወጡ?
እንግዲህ ልጆችህን አታግል ነው፣ አምጣ ነው። ካላታገልክ ትታሰራለህ፣ 20,000 ብር አምጣ ትባላለህ። ድሓር እንድሕር እምቢ ካልክ ደግሞ 20 ዓመት 5 ዓመት ትታሰራለህ ትባላለህ። ለዚህ ነው እንግዲህ ልጅህን ካላስረከብክ፣ ልጄ ይዤ ነው የመጣሁት። ልጆቼ ሁለት የልጆቼ ልጆች አንድ ልጄ ነው ይዤ የመጣሁት።
አሁን ትግራይ በምን ሁኔታ ነው ያለችው?
ወላሂ ትግራይ ሎሚ ሸመታ በጣም ውድ ነው። በዚህ ላይ ደግሞ ጠንከር ያለ የራስ አስተዳደር የለም። የሚመራ እውነተኛ አካል ብለህ የምታስቀምጠው ሰው የለም። የኑሮ ውድነት እጅግ በጣም ከፍተዋል። ከበኑሮ ውድነቱ ደግሞ ያው ገፈፋ ነው፣ አታግል ነው፣ ጭንቀት ነው እንግዲህ የመጣ ነው።
ከትግሉን ታገሉ ሲባል ህዝቡ ትግሉን አያምንበትም ማለት ነው።
መጀመሪያ እውነት መስሎት ነበር። ይሆናል ብሎ እንግዲህ አዲስ አበባ እንገባለን ብሎ ወጣቱ ሆይ ሆይ አድርጎ ሲገባ ይሆናል ብሎ አምኖት ነበር። አሁን ግን
ማለት ያለውን ውጊያውን ህዝቡ ደግፎት ነበር መጀመሪያ።
አዎ፣ መጀመሪያ እውነት ነው፣ ድጋፍ ነው።
አሁንስ በአሁን በምን ሁኔታ ነው?
አሁንማ እንዴት አድርጎ ሊደግፈው ይችላል? አሁንማ ምን መሰለ ውጤት የለውም። የሄደውን ወደ እዛው እየቀረ ነው። የሄደው እዛ እየቀረ ነው። ስለዚህ ምንድነው ልጆቻችን የታሉ ተብሎ መልስ የሌለው ነገር እንዴት አድርጎ አሁንማ ሊደግፈውስ ይችላል?
አሁን በዚህ ባለ ያለው ሁኔታ ትግራይ ላይ ማህበረሰቡ በምን ሁኔታ ነው ያለው?
እርሽቅ ጭንቅ ላይ ነው ያለው። መውጫ መግቢያ ባጣበት ሰዓት፣ እንደፈለገው መሄድና መተኛት በሌለበት ሰዓት ጭንቅ ውስጥ ነው ያለው።
የኑሮ ሁኔታ እንዴት ነው?
ኑሮ በጣም ውድ ነው። ሁሉም ነገር፣ ሁሉም ነገር። አንዷ ጨው ርካሽ ከተባለችው እስከ 100 እና 200 ብር ድረስ ትገዛታለህ። ያቺ ርካሿ ተብላ።
ብር ሳለ?
ብርማ ከየት ይመጣል?
እንግዲህ ቀደም ሲል የክልሉ ሸሪዓ ማለት ሸሪዓ ምክር ቤቱም ከመጅሊሱ እንደተገነጠለ፣ እንደዚሁም ከቤተ ክህነቱም እንደዚሁ የክልሉ ቤተ ክህነት እንደተገነጠለ መግለጫ ሰጥተዋል። ያ ነገር እንደው እርስዎ ሙስሊም ነዎት እና እስኪ እንደው የሚያውቁት ነገር ምንድን ነው? ያን ነገር ያን ውሳኔ እንዲወስኑ እንትን ያደረጋቸው ነገር?
ግፊት ነው በቃ።
የህዝቡ የሙስሊም ተወካይ ናቸውና እነዛ አካላቶች ያን ለምንድን ነው እንደዛ ሊሉ የቻሉት?
ግፊት ነው። አባሎች ናቸው እነዛ ሰዎች። ምን መሰለህ፣ ወደ ህብረተሰቡ ወርዶ ህዝብ አምኖበት የሆነ ቢሆን ኑሮ አዎ ሸሪዓው ተገንጥሏል ወይም ሸሪዓው ለብቻ ሆኗል። ግን እኮ እንዴት አድርጎስ ሊሆን ይችላል ስታስበው አንተ ቁርአን ነው። ቁርአን የሚመጣው ከዋናው ባህር ላይ ነው።
አንድ ሶላት አንድ ወቅት ነው የምንሰግደው። ከምኑ ላይ ነው የምንገነጠለው? ይሄ ለራሳቸው ብሎ በራሳቸው ተመካክረው ራሳቸው ያደረጉት ዘዴ ነው እንጂ ህብረተሰቡ የሚያውቀው ነገር የለም። እንደናንተው እንደማንም ሰው እንደ ኢትዮጵያዊ በአንድ ዜና ነው የሰማነው።
የትግራይ ህዝብ ለኢትዮጵያ ምን አመለካከት አለው?
ጥሩ ነው አመለካከት ስላለውማ እየጎረፈ ነው። ከዚህ በኋላም ይቀጥላል። ምክንያቱም እኛ ከነሱ እነሱ ከኛ ተባብረን አገራችንን አንድ ላይ ካላደረግን በስተቀር ልኗኗር እንደማንችል ተገንዝቧል፣ አውቆታል።
ለወደፊት ከኢትዮጵያ ማለት አሁን ያለው ሁኔታ ምን መጨረሻው ምን የሚሆን ይመስሎታል እርስዎ?
እንግዲህ ወዲያማ እንግዲህ ደጋፊያቸው እያጡ ባጡ ቁጥር እነሱ ከህዝብ ይገነጠላሉ የሚል አመለካከት አለ። እነሱ ከህዝብ ይወጣሉ። ምክንያቱም ህዝብ እየተፋቸው ወደ ኋላ እያስቀራቸው ነው። ወደፊት ህዝቡ ጥሏቸው ወደፊት እየወጣ ይመስለኛል።
ህዝቡ እንግልት ይደርስበታል ብሎ ያስባሉ? እዛ
ታዲያስ እንግዲህ ልጅን
እስራት ምናምን መሰል ነገር
ግፋ ከመጣ፣ ልጅን አምጣ ከተባለ፣ ያላሰበው ያላደረገውን ነገር አድርግ ከተባለ ይህ አዋጣ ነው። ነገ ጠዋትና ማታ አምጣ ነው፣ ጠዋትና ማታ። ሌላ ይቅርና አንድ ጫማ ካለ አንዷን አምጣ ነው። አንድ ሱሪ ካለ፣ ሁለት ሱሪ ካለ አንዷን አምጣ ነው። አንድ የምትበላው ነገር ካለ ከፊት ለፊት መቀማት ነው። ልጅህን አብሮ እየበላ ውጣ አንተ ሰኳዕ ብሎ መምታት ነው። ስለዚህ እንዴት አንተ ስታስበው
አሁን ያለው ሁኔታ አሁን ከዛ ሲመጡ ወደ አማራ ክልል ሲገቡ እንግዲህ የትግራይ ኃይሎች አሉ። ከትግራይ ኃይሎች ቀጥሎ እንደገና የኢትዮጵያ ኃይሎች አሉ። ወደዚህ ሲገቡና እጆትን ሰጥተው ነው ማለት በምን ሁኔታ ገቡ? ወደዚህ ሲገቡ የነበረው ሁኔታ ምን ይመስል ነበር?
አሁን የምትመጣው አንተ በደላሎች ነው።
በደላላ ማለት
ደላላ አላማጣ ይኮናተርሃል። ቤት አድርጎ እንደሚያወጣ፣ የህወሓት ሰራዊት የት አቅጣጫ እንዳለ፣ የወገንስ የመከላከያ የት አካባቢ እንዳለ አቅጣጫው የሚያውቁ የአገር ተወላጆች የሆኑ አብዚ ተሰለፍ አብዚ ተሰራዕ ይለሃል። አንድ ሁለት ቀን ተደብቀ ከዛ በኋላ ነው ከተደበቅበት ተነስተ በሌሊት እነሱ በሌሉበት ተመርጦ መሪ ነው የሚያመጣው።
ያ በዛ ስትመጡ ለደላላ ምን ያህል ትከፍላላችሁ?
2000 3000ም የከፈላሉ።
በአንድ ሰው?
በአንድ ሰው ደብቆ የሚያመጣህ ማለት ነው።
ስለዚህ ለሱ ከፍላችሁ ለደላላ ደላላውንስ እንዴት ታገኛላችሁ?
ሰው በሰው እናጠያይቃለን። ምኝታችን ላይ ይታወቃል። ከትግራይ ለመጸሰብ አላማጣ ምኝታ ቤት ያውቁታል። በቃ ቀስ በቀስ እንግዲህ ቀስ አድርገው።
Okay፣ አሁን እዚህ ላይ ምንድን ነው አሁን በዚህ ሁኔታ ወደ አማራ ወደዚህ ወደ መከላከያ ሲገቡ በምን ሁኔታ ተቀበላችሁ? መከላከያው እንዴት ተቀበላችሁ?
እጅግ በጣም ጥሩ ነው። መከላከያ እናት ነው በእውነት። እኔ ብዙ ያልጠበቅኩት ነገር ፈገግታው ብቻ ይበቃል። እዚህ ጋር ተኞ አየኹም ደህና ምግብ ምናምን አይቸግራቸውም፣ እንኳን በሰላም መጣች እያለ በሰላም ተቀብሎናል። ችግር ያለው በቃ እዚህ ግቢ ውስጥ ከገባን በኋላ።
ግቢ ውስጥ ያለው ችግር አሁን ምንድን ነው?
ውሃ።
ውሃ ችግር አለ።
አንደኛ የተረከበን ድርጅት የለም። በቃ መከላከያ ጠብቅ ተብሎ መከላከያ እንግዲህ ግዴታው እየተወጣ ነው።
ምንድን ነው አሁን የምትበሉት ምንድን ነው?
የራሳችን ገዝተን የሌለው ቁጭ ብሎ በቃ ያልተሰጠንን ሳለን አይደል እንዴ ከኋላ የመጣው የብልና እኮ ምንም ነገር።
Okay። አሁን ለኢትዮጵያ መንግስትም ሆነ ለዓለም አቀፍ ማህበረሰብ እንዲሁም ደግሞ ለትግራይ ማህበረሰብ የሚያስተላልፉት መልእክት አለ?
አዎ፣ እንግዲህ የትግራይ ህዝብ አይዞ፣ ወደ ከአገር ወጥተህ ወደ አገርህ ነው፣ ምንም ችግር የለም። ለዚህ ለኢትዮጵያ ህዝብ እዚህ ያለው ደግሞ ወንድሞችህ ነን፣ አግዘን እየን ሜዳ እንግዲህ ህዝባችን ነው፣ ወገናችን ነው። ነገ ጠዋት ይጠቅመናል። መንግስት ስለሆነ ሆደ ሰፊ ነው፣ ይምረናል ብለን መተናልና ቀና ብለህ እየን፣ ችግር ውስጥ ነው ያለነው ብዬ ነው የማስበው።
እጅግ በጣም አመሰግናለሁ በነበረን ቆይታ።
አመሰግናለሁ።